ስለዚህ ማለዳ 12 ሰዓት ጠዋት የተፈጠርንበት ሰዓት ስለሆነ፣ 3 ሰዓት ሔዋን የተፈጠረችበትና እመቤታችን ብስራተ መላክን የሰማችበት ሰዓት ስለሆነ 9 ጊዜ ጸሎተ ማርያም ከቻላችሁ ጸልዩ፣ ካልቻላችሁ አንዲትም ቢሆን አድርጉ እንዳቅማችሁ። ቀትር ላይ ምሳ ሰዓት 6 ሰዓት ላይ እዚያ ላይ ደግሞ አዳም የሳተበት ሰዓት ነው፣ ከስህተት ጠብቀኝ ለማለት። 3 ሰዓት እመቤታችን ብስራት ሰምታለች፣ ደስታ አሰማኝ ለማለት። 6 ሰዓት ጌታ የተሰቀለን በመስቀል አድነኝ ለማለት። 9 ሰዓት ላይ ከቀኑ 3 ምንድን ነው AM ነው PM። እሺ እዚያ ላይ ደግሞ 12 እና 9 ጊዜ እንደዚሁ 12 አባታችን ሆይ 9 ጸሎተ ማርያም እሱን ደግሞ 9 ሰዓት ጌታ ነፍሱን ከስጋው የለየበት ነው። አሟሟቴን አሳምርልኝ ለማለት። ከዚያ በኋላ ሰርክ ነው 12 ሰዓት ላይ ከ11 እስከ 12 ሰዓት ነው ሰርክ ነው። እዚያ ላይ ደግሞ 12 እና 9 እንጸልያለን። ጌታ ተቀብሮ ነፍሳትን ከሲኦል ያወጣበት ሰዓት ነው። ከሲኦል አውጣኝ ለማለት። ምሽት 3 ሰዓት ላይ እንጸልያለን ስንተኛ። ያን ጊዜ ደግሞ የምንጸልየው ደግሞ ምንድን ነው? ጌታ የተያዘበት ጋር ከበረከተ መስቀል አሳትፈኝ፣ ከሚያሳድዱኝ አጋንንት ሰውረኝ፣ አድነኝ፣ ሌሊቱን ባርከ ቀድሰ ስጠኝ ለማለት። መንፈቀ ሌሊት ላይ እንጸልያለን። ለምን? መንፈቀ ሌሊት እንቅልፍ የሚጸናበት ሰዓት ነው። 6 ሰዓት ሌሊት ወይም ግማሽ ሌሊት የሚባለው midnight የምትለው ያን ጊዜ ደግሞ እንጸልያለን። ለምን? ተኝቼ እንዳልገኝ እርዳኝ፣ ሙሽራው የሚመጣ መንፈቀ ሌሊት ነው ተብለናል። በኃጢአት አልጋ እንደወደቅኩ እንዳልገኝ ጠብቀኝ። 9 ደውና 12 አቡነ ዘበሰማያት እንጸልያለን። ይሄንን ስታደርጉ እመቤታችን ቅድም ያልኳችሁን ነገሮች ሁሉ ሃይማኖት ይገለጥልናል፣ ምሕረት እናገኛለን፣ ትዕቢተኛ አጋንንት ከኛ ይርቁልናል፣ ሞት ይርቅልናል፣ ልዕልና እናገኛለን፣ ክብርና ሞገስ እናገኛለን። እናንተ ግን ስለሌላችሁበት አለ በዚህ መከራ ያስቸገረን ጠንቋይ አለ። የግርማ ሞገስ የሀብት የንብረት ምናምን እያለ የሚደዘድዝ ማለት ነው። ግርማ ሞገስ ይሉሃል እመቤታችን ናት። እመቤታችንን ስትጸልይ ከእሷ የተገኘው ክርስቶስ ግርማ ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ። ሞገሳችን ክብራችን የምንመክትበት የደህንነታችን ቀንድ ኃይል እሱ ክርስቶስ ነው። ስለዚህ ትሑታንን ከፍ አደረገው። አሁን አንዳንዱ ሰው ይላል ሰማችሁኝ? አንዳንድ ጊዜ ምዕመናንም ትላላችሁ እኮ እንዲያው ከካህናት እየሄደ እንዲያው ግርማ ሞገስ የለኝም፣ በየሄድኩበት መስሪያ ቤት እንዲያው አልከበርም፣ ሰው አይወደኝም። ነገርኳችሁ እንግዲህ አዕበዮሙ ለትሑታን በሉ እስቲ በሉ አዕበዮሙ በሉ ለትሑታን፣ ትሑታንን ከፍ ከፍ አድርጋቸው በሉ። ይችን ሰላም ለኪ ደግማችሁ የትኛው መስሪያ ቤት ላይ ሄዱ፣ እመቤታችን ክብር ትሰጣችኋለች። መፈራት ታገኛላችሁ፣ ግርማ ታገኛላችሁ። ወደ የትኛውም ወደምትፈሩት ቦታ የሚሆን መጠየቅ ወደምትፈልጉት ቦታ የሚሆን ጸሎተ ማርያም እንድገቡ እቤታችሁ ስትወጡ ሰላም ለኪ ደግማችሁ ውጡ። የእመቤታችን ጸሎተ ማርያም ስንቅ ካደረጋችሁ ዕቃ እንኳን እኔ እውነቴን ነው አንዳንድ ቀን ብዙ ቀን ኧረ እንደው ብዙ ቀን ዕቃ ከጠፋኝ ሰላም ለኪ ነው የምለው። ሰይጣን በነገራችሁ ላይ በየቀኑ የሚፈትነን ዕቃ በማጥፋት ነው። ጊዜ ማባከንም አንዱ ፈተና ስለሆነ ልንወጣ ከሆነ ለማስረፈድ ሞባይሉን አንድ ቦታ ስንቅር ያደርግና ስንዳብስ ስንወጣ ስንወርድ እዚያ በኋላ ሲያስቸግረኝ ሰላም ለኪ ዘንሰግድ ላይ ጊዜ ወይ አንዱ ተማሪ እዚህ ጥላ ነው ይለናል። እሱስ አንተም አይደል ያገኘኸው ብዬ እኔም እመቤታችን ነው የጠፋ ዕቃ የምታስገኝ የጠፋ አዳም የተገኘባት አይደለች? አዎ ኖላዊ ኄርን የወለደችን ዘሐሰሶ ለበግዕ ግዱፈ ሶበ ረከቦ ጾሮ ዲበ መትከፍቱ የጠፋ አዳምን የፈለገው ባገኘውን ጊዜ በትከሻው የተሸከመው ቸር ጠባቂያችን ክርስቶስን የወለድሽልን እመቤቴ ማርያም ሆይ ደስ ይበልሽ ብለናል። የጠፋ የሚገኝባት እመቤታችን ነው። ዕቃ ቢጠፋችሁ፣ ቢርባችሁ፣ ቢጠማችሁ፣ ብታዝኑ፣ የሆነ አሳዛኝ ነገር ቢገጥማችሁ ጭንቅ ከምትሉ፣ ሙዚቃ ከምታዳምጡ፣ ፊልም ከምታዩ ተንበርከኩና 9 ጊዜ ጸሎተ ማርያም 7 ጊዜ እንጉድ አድርጉት። የዚያን ጊዜ የሆነ ደስታ በጆሮአችሁ ሲፈስ ይሰማችኋል። አዛኝን ምሬ ነው። ፈትኑና ካልተሰካላችሁ
መቁረብ የሚያስፈልገው ንስሐ መግባት፣ 18 ሰዓት መጾም፣ የንቱ ታምረ ማርያም መስማት፣ ሰውነትን ከ18 ሰዓት በፊት መታጠብ፣ ባልና ሚስት ከሆኑ 3 ቀን ከመቁረብ አስቀድሞ ከሩካቤ ስጋ መከልከል። ከዚያ ቅዱስ ስሉስ የምትባለውን ጸሎት በቃል ማጥናት። ቅዱስ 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 ስሉስ ዘይትነገር የምትለውን አታውቋትም? ሀበኒ ከመ እንሣእ ዘንተ ሥጋ ወደመ ዘእንበለ ኩነኔ፣ ሀበኒ እግበር ፍሬ ዘያሠምረከ ከመ አስተርኢ በስብሐቲከ ወእሕየው ለከ እንዘ እገብር ዘዚአከ ፈቃደ በተአምኖ እጼውዐከ ወእጼውዕ መንግሥተከ። ይትቀደስ እግዚኦ ስምከ በላዕሌነ እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም። ይችን በቃል ማጥናት፣ ይችን በቃል አጥንታችሁ፣ በቃል አጥንቶ ይችን ስጋውን ከቄሱ ተቀብሎ ደሙን ለመቀበል ወደ ዲያቆኑ ሲሄዱ ይችን በሕሊና እየጸለዩ መሄድ ይገባል ማለት ነው። ይችን በቃል አጥንታችሁ መምጣት። ከዚያ ቀጥሎ ሊቀበሉ ሲሉ ያው ይፍቱኝ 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 ብሎ መቀበል ነው። እንደገና ስንቀበል በምላስ አዛውረን በጉሮሯችን እንላከዋለን እንጂ በጥርስ አይወጋም። በጥርስ አይወጋም። እየሰማችሁ ነው አይደለም? በምላስ ዘወር ዘወር ተደርጎ ወደ ውስጥ ነው የምንላከው እንጂ በጥርስ አይወጋም ማለት ነው። ይሄንን ያዛችሁ። ከቆረቡ በኋላ ጥፍር አይቆረጥም፣ ጥፍር አይቆረጥም፣ ሰውነት አይታጠብም፣ ምራቅ አይተፋም፣ ከልብስ መራቆት የለም፣ ከልብስ መራቆት የለም። ሩቅ መንገድ አይኬድም፣ ስግደት አይሰገድም። ጫጫታና ሁካታ ድንፋታ ካለበት ቦታ አይኬድም። ጫጫታ ካለበት አደባባይ አይኬድም። ሙግት አይደረግም፣ ሙግት አይደረግም። ምራቅ እንትፍ አይባልም ብያለሁ። ሰውነትን መታጠብ የለም፣ እጅንም ጨምሮ። እንዲሁ ከቁርባን በኋላ 2 ቀን መከልከል ይገባል። ባለትዳሮችን ይመለከታል። 2 ቀን ከሩካቤ ስጋ ይከለከላሉ። 2 ቀን ይከለከላሉ።